ዋጥ አድርገው ውጪ፣ ዋጥ ዋጥ ዋጥ። ቦቼ ቦቼ እንዴ ነመስቴ ባቡጂ ተይዟል። ተይዛችኋል። ይህን ቪዲዮም ሰርት።
ቪዲዮ አሁን ቅረጸው።
እሺ።
ልምረጥ።
እሺ፣ እዚህ ጋር ልቅረጻችሁ። ሻተሩ ጋር።
ያቺ እንዲያውም ፀሐይ ስለሌለ
ሻተሩም ያምራል።
ፍቅራት ነበር።
ጋርድ አላት።
ምናልባት ሊጠቅም ይችላል። ታሪኩን ጠይቅ። ያሳለፈው ህይወት እኮ ከባህሪ ቢሰ ምክንያት በእርግጠኝነት ከጎኑ አልስለም።
ሰላም ሰላም፣ እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን፣ ሰላማችሁ በክርስቶስ ይብዛ። በዛሬው ቪዲዮ ላይ ስለ አፍላ ፍቅር አንዳንድ በጣም የሚያናድዱም የሚያወዛግቡም ነገሮች አሉ። ስለነሱ ነገሮች እኔ ከነሱ ከራሳቸው page ያየሁትን ወይም ደግሞ ከራሳቸው YouTube channel ያገኘሁትን ነገር ነው ልነግራችሁ የምችለው ማለት ነው። በመጀመሪያ subscribe አድርጉ፣ አበረታቱን ማለት ነው። በማስቀጠል ግን አፍላ ፍቅር ሰሞኑን ተቋርጧል። እንግዲህ 2 ዓመት ሆኗቸው ምዕራፍ 4 ደርሰው ምዕራፍ 5ን እረፍት ላይ ናቸው ማለት ነው። እና ቪዲዮ ምዕራፍ 4 ላይ መጨረሻው ላይ ማለት ነው 158 ላይ 57 ላይ መጨረሻው አካባቢ ምዕራፍ 5 እዚህ ላይ ምዕራፍ 4 እዚህ ላይ ያውቋል፣ በምዕራፍ 5 ጠብቁን ብለዋል። እና እሱን ያላያችሁ ሰዎች ማለት ነው። አንዳንዴ ጽሁፍ ምናምን አናነብም፣ አለቀ ሲል አለቀ ነው፣ አናነብም ማለት ነው። ማለት ድራማዎች ካለቁ በኋላ ይሄ ድራማው ላይ የተሳተፉ ልጆች እንደዛ የሚመጣ ጽሁፍ አለ፣ direct ያደረጉት የደረሰው እንደዛ አይነት ጽሁፎች አሉ አይደለ? እነሱን ጽሁፎች ባለማየት ያንን መልእክት አልሰማም ብዙ ሰው እና እነርሱ እንደዛ ብለው ተናግረዋል። ግን ሰሞኑን በጣም ብዙ አይነት ለምን ድራማው አይለቀቅም፣ ተቋረጠ ወይ? ስለዛም ቦቼም የሰጠው መልስ እኔ ከዚህ በፊት አቅርቤላችኋለሁ። ድራማው አልተቋረጠም፣ ክፍል 5 ምዕራፍ 5 ክፍል 158 ይቀጥላል ብለዋል ማለት ነው። አዳዲስ ተዋናዮች ይገባሉ። እንዲሁም ደግሞ ቦቼ ከድራማው ላይ ሊወጣ ይችላል እያሉ ሲሉ ነበረ። ምክንያቱም ከትምህርት ቤት ሊባረር ሲል ነው ያቆመው እና ደግሞ እህቱን አግኝቷት faint ሲነቅል ምናምን ያለው part ላይ ነው። ከዛ በኋላ ቦቼ ላይገባ ይችላል። ቦቼ ካልገባበት ደግሞ ድራማው ላይ ትንሽ ሊቀዘቅዝ ስለሚችል እነሱ ራሱ ያንን ድራማውን በቦቼ ምክንያቱ በጣም ብዙ ድራማው የተወደደው ማለት ከዛም በፊት ይወደዳል እና ግን ደግሞ እሱ ከወጣ ትንሽ እንትን ይላል፣ ሊቀዝቀዝ ሊል ይችላል ብሎ ስለሚያስቡ ይወጣል ብዬ አላስብም። በእኔ እምነት ግን ብዙ ሰዎች ይወጣል እያሉት ነው። እኔ እሱን እርግጠኛ መሆን አልችልም ማለት ነው። ግን እርግጠኛ የሆንኩባቸው ነገሮች ልነግራችሁ የምችለው ሰሞኑን የተደረገው ፕሮግራም ላይ የሁለተኛ ዓመታቸውን በዓል ሲያከብሩ ነበር። እሱም በዓል ሲያከብሩ ግን የብር ሽልማት አላደረጉም። በጣም ብዙ ቦታዎች ላይ ዩቲዩብም ላይ ቲክቶክም ላይ እንዴት እከሌ ትሸልማለች፣ እከሌ በጣም ቆንጆ ትሰራ ነበር፣ ለምሳሌ ፊዮኒ እንዴት አልተሸለመችም የሚል አይቻለሁ። እንዴት ፊዮኒ በጣም ጎበዝ እኮ ነች እዛ ላይ፣ እንዲሁም ደግሞ ያሬድ ለምን አልተሸለመም የሚሉ comment ኦች በጣም ብዙ አሉ። ግን እዛ ፕሮግራማቸው ላይ ልዩ ሲኒማ የሚለው ቻናል ላይ ገብታችሁ ማየት ትችላላችሁ። የድራማው ላይ የተሳተፉ ልጆች ላይ የእውቅና የመስጠት የሰርተትኬት ስለዛ ድራማ ላደረጉት፣ ለተወኑት ወይም ደግሞ ለሰሩት ስራ በጣም ደስተኛ ስለሆኑ ያንን እውቅና የመስጠት ፕሮግራም ነው እንጂ የብር ሽልማት የለውም። ማለት ቤዛ 1 ሚሊዮን ብር ተሸልማለች። እንዲሁም ደግሞ ቤዛና ቦቻ አንዳንድ ሚሊዮን ብር ተሸልመዋለኝ። ሌሎቹ ለምን አልተሸለሙም? እነ ፊዮኒ እነ ሀይኒ ለምን አልተሸለሙም? እነ ቹቻስ ለምን አልተሸለመችም? የሚል በጣም ብዙ comment አይቻለሁ። ማንም ማንም ብር አልተሸለመም። ይሄ የእንትን እኔ ትክክለኛ ወሬ ነው። ሌላ ቦታ እንግዲህ አላውቅም። እነሱም ሲናገሩ ሽልማቱ እኔ መድረክ ላይ የተናገሩትን ሰዎች ነው፣ የሰርተፍኬት ሽልማት ነው እንጂ የገንዘብ ሽልማት አለው ሲሉ አልሰማውም ማለት ነው። በዛ አጋጣሚ እና ይሄ የሚነገረው ወሬ ከየት መጥቶ እንደሆነ እኔ ለራሴ ጥያቄ ይሆንብኛል። ቦቻ 1 ሚሊዮን ብር ተሸልሟል የሚል፣ እንዲሁም ቦጋለ ዩቲዩብ የሚባል ዩቲዩብ ወጋለን ታውቁታላችሁ። ቦጋለ ራሱ ዩቲዩብ ቻናል አለው። እዛ ዩቲዩብ ቻናል ላይ አርቲስቶቹ ለብሰው የገቡትን ልብስ ምን ያህል ብር እንደገዙትና የሚል ፕሮግራም አለው። እዛ ላይ ወስዶ አንዳንድ ሰዎች እንዴት በ1 ሚሊዮን ብር ልብስ ገዝተው፣ አንዳንዴ ነገሮችን ስታቀናብሩ ወይም ደግሞ ስትሰሩ እውነታ የተወሰነ ቢኖረው ጥሩ ነው ብዬ አስባለሁ። እሱ አስራ ምናምን ልጆቹ አንዳንዶቹ ቀልደው 20 10 ሚሊዮን የወጣበትም ነው ሊሉ ይችላሉ ምናምን፣ ግን የእውነታቸውን የተናገሩም አሉ። የልብሳቸውን ዲዛይን ብቻ አስተዋውቀው ስለገዙት ልብስ መናገር ያልፈለጉ ሰዎችም አሉ። ከዛ እንትን ላይ ማለት ነው። ግን ብዙ ሰው ፊዮኔ የለበሰችው ልብስ 5 ሚሊዮን ያወጣልኝ፣ በጣም ነው የሚያናድደው አለባበሷ ራሱ ብሎ የተናደደ ሰው አለ። Comment ላይ ድሃ ሲያልፍለት እንዲህ የሚል comment አይጠፋም ማለት ነው። ከዛ ደግሞ እንዲሁም ደግሞ ቤዛ ማለት ነው፣ እነ ቤዛ እና ቦቸራ ብቻ ለምን ተሸለሙ ሌሎቹ ሳይሸለሙ፣ በቃ ከዚህ በኋላ ድራማው እንትን ሊል ይችላል። እንደዚህ አይነት comment ኦች በብዛት ስላሉ ነው። የተሸለሙት እንዳልኳችሁ ምንም አይነት የገንዘብ ሽልማት አይደለም። አንደኛ 1 ሚሊዮን ላሸልም የሚችልም እንኳን አይደለም፣ ማለት ይሸለሙ ቢባል እንኳን እንግዲህ ለአንዳንድ ተዋናይ አንዳንድ ሚሊዮን ሸልመው ድራማው እንዴት መቀጠል ይችላል? ምክንያቱም ድራማው በሚሰራ ሰዓት ብዙ አይነት ወጪ ነው የሚያወጡት አይደለ እንዴ? ቀልድ ነው እንዴ? ድራማው ሲሰራ በቀልድ አይደለም የሚሰራው፣ የሚወጣው ወጪ አለ። ለና አንዳንድ ተዋናዮች አንዳንድ ሚሊዮን ብር ሸልመው እንዴት ሊሰራ ይችላል? ስለዚህ ይህንን አስቦ ደሞዝ አላቸው። መቼም ያለ ደሞዝ አይሰሩም። ደሞዝ አላቸው። ከደሞዛቸው ውጭ ግን እኔ ይሄን ያህል ደሞዛቸውን ራሱ ምን ያህል በምን ያህል ብር እንደሚሰሩ እዛ ላይ ተቀጥረው አይታወቅም። ግን በጣም ልጆቹ ጎበዝ ናቸው ብዙዎቹ ማለት ነው። ቀጣይ እንግዲህ አብረን አዳዲስ ተዋናዮችም ይገባሉ ተብሏልኝ። አዳዲስ የሚገቡት እነማን እንደሆኑ በሚቀጥለው ቪዲዮ ላይ አጣርቼ ምናምን ልነግራችሁ እችላለሁ ማን ማን እንደሚገባ። ግን አሁን ባለው ግን ይሄ ሚሊየን ተሸለሙ የሚባለውና ቅሬታ የፈጠረው ይሄ ለምን አልተሸለሙም እነሱስ፣ ልብሱስ ደግሞ እንዴት እንደዚህ በዚህ አይነት ደረጃ ለብሰው እንዴት የሚል ቅሬታ ስላየሁ ነው ይሄን ቪዲዮ ልሰራ የቻልኩት ማለት ነው። በተረፈ ግን ይቋረጣል አይቋረጥም የሚለው አይቋረጥም። ምክንያቱም እንደማይቋረጥ ቦቸራም ሲናገር ነበር። አይ የሚቋረጥ ቢሆን ከዚህ በኋላ ላንሰራ እንችላለን ይላል። ቦቸራ ይወጣል አይወጣም የሚለውም እንዳልኳችሁ መግቢያ ላይ እንደነገርኳችሁ እሱም ድራማው ሲቀጥል አብረን የምናይ ይሆናል ማለት ነው። ግን ከዛ በተረፈ ደግሞ ሌላ ያለ የማናውቀውን ነገር እንዴት ልነግራችሁ እችላለሁ? ግን አንዳንድ ሰዎች እንዴት አድርገው ነው የሚያሳምረው የሚያወሩት? በቃ ከዚህ በኋላ ቦቸራ እንደማይቀጥል፣ አፍላ ፍቅር ላይ እንደማይቀጥል ተናግሯል። እንዲሁም ደግሞ በቃ ይሄን ያህል በጣም ብዙ አካብደው የሚያወሩ ሰዎች አሉና ጥሩ አይደለም እንደሱ ማለት። ያልተባለ ነገር ቢያንስ እንኳን የተወሰነ ነገር ብትጨምሩበት እንኳን በዚህ ደረጃ መጨመር ተገቢነት አለው ብዬ አላስብም። ከዛ በመተረፍ ግን ሁላችሁም subscribe አድርጉኝ። በቀጣይ ማለት ነው ይመስለኛል በቅርቡ ይለቀቃል ብዬ ተስፋ አደርጋለሁ። በቀጣይ ደግሞ ስለለበሱት ልብስ ምናምን ምን ያህል እንደሆነ ከራሳቸው አንደበት የተናገሩትን በማስታወቂያ እንደለበሱት የሚያስረዳ ቪዲዮ ላመጣላችሁ እችላለሁ። እኔ ድራማው ይመቸኛል። አፍላ ፍቅር እውነት ለመናገር የሆነ ደስ የሚል አለው፣ ብዙ ደስ የሚል part አለው፣ በጣም የሚስብ ምናምን ደስ ይለኛል። ማለት የሆነ ከሌላ ድራማዎች የተሻለ ነው ብዬ ነው የማስበው። አሁን አንዳንዴ የሚሰሩ ድራማዎች ያናድዱኛል እና ከነዛ ከነዛ መርጬ እሱ አፍላ ፍቅርን ነው የማየው ማለት ነው። ከዛ በዛ ምክንያት ነው እንትን ቪዲዮ ተደጋጋሚ የምሰራው ማለት ነው። ምክንያቱም የምትወዱትን ነገር አንዳንዴ ታደንቃላችሁ ምናምን። በማስቀጠል ግን ስለ አፍላ ፍቅር በጣም ጥያቄ የሚሆንባችሁ ሰዎች በጣም እንትን የሚላችሁ ከሆነ ማለት ነው፣ ልጆቹ ላይ ሲገቡ ምናምን በቃ አፍላ ፍቅር መቼ ነው የሚለቀቀው? አፍላ ሁሉም ጥያቄው እንደዛ ነው ማለት አንዴ ከተናገሩ ተናገሩ ነው ብዬ ነው የማስበው። ደጋግሞ ምክንያቱም እኛ ልቀቁት ባንላቸውም ራሳቸው ለገንዘቡ ማለት ዩቲዩብ ላይ ቀላል ገንዘብ አይደለም የሚሰራው። ለዛ ሲሉ ይለቁታለኝ። ተረጋግቶ መጠበቅ ነው። በዚህ አሁን እረፍት ቢወስዱ ቢወስዱ ከ2 ወርና ከዛ በላይ እረፍት አይወስዱም። ያው እንግዲህ አዲስ ዓመት ላይ ወይ ሊለቁት ይችላል። ከዛም ወዲህ ይሄ የኔ ግምት ነው፣ ይሄ የኔ ግምት ነው ማለት ነው። ከፈለጋችሁ ደግሞ ከዚህ በፊት ያየናቸውን ድራማዎች ቅንጭብ እያደረግን እያመጣው ላሳያችሁ እችላለሁ። እንዳትረሱትም ድራማውን። እናም ደግሞ እስከዛም ድረስ መጠበቂያም እንዲሆናችሁም በማለት ነው። ከዚህ ድራማ በኋላ ደግሞ ልቀቂልን፣ ኧረ መቼ ነው የሚለቀቀው ብላችሁ የምትጠይቁ ሰዎች አትጠፉም እኮ እንደዚህ እየተናገርኩም። በቃ ድራማው መቼ እንደሚለቀቅ እርግጠኛ የሆነ ቀን አልተሰጠም። እርግጠኛ በዚህ ቀን ነው የሚጀምረው አልተባለም። እንግዲህ እኔም እንደናንተ surprise ነው የምንሆነው ማለት ነው። ስለዚህ ሁላችሁም በትዕግስት ጠብቁ። እንግዲህ በትዕግስት ጠብቁ ነው የምለው እኔ ለራሴ ማለት ነው። መልካም ጊዜ ይሆንላችሁ። በጣም ከዚህ በኋላ አዳዲስ ሰዎች የሚገባሉ ተብሏለኝ። ማን ማን?